أهلا وسهلا፣ እንኳን ደህና መጣችሁ። ዛሬ የምግቦችን አይነቶች ነው ይዤላችሁ የቀረብኩት። ምግቦቹ ምን እንደሚመስሉና ከምን እንደሚሰሩ ለማወቅ ከፈለጋችሁ ዩቲዩብ በመግባት ማየትና መማር ትችላላችሁ። ሸዋርማ የሚባለው ምግብ ከስጋ፣ ከዶሮ ወይንም ደግሞ ከአትክልቶች ተሰርቶ እንደ ቂጣ ባለ ነገር ተጠቅልሎ ከዚያም ትንሽ ሰላጣዎች ተጨምሮባቸው ትንሽ ሶሶችም ተጨምሮበት የሚበላ ምግብ ነው። ሕሙስ ከሽምብራ የሚሰራ ምግብ ነው። ይህንን ምግብ በቀላሉ ቤት ውስጥ ማዘጋጀት ይቻላል። ከዳቦ፣ ከቂጣ እና ከማንኛውም ነገር ጋራ ይበላል። ከባብ ከስጋም ከዶሮም ከአትክልቶቹም ይሰራል። ነገር ግን ይሄኛው በቀጭን ብረት ላይ ይደረግና በቀጥታ እሳት ላይ ተደርጎ ይጠበሳል። ከዛ በኋላ ወይ በዳቦ፣ በቂጣ ወይንም እንደፈለግነው ቀጥታውኑ እንዳለ መብላት እንችላለን። ሾርበት عدس፣ ሾርበት عدس፣ ሾርባ ማለት ሾርባ ነው። عدس ደግሞ ምስር ነው። ከምስር የተሰራ ሾርባ ሾርበት عدس ተብሎ ይጠራል። ማካሮኒን ማዕከሮና ይሉታል። ማዕከሮና፣ ማካሮና بالبشاميل የሚባል ምግብ አለ። ይሄ ምግብ ማካሮኒ ከ cheese፣ ከክሬም እና ከሌሎች ሌሎችም ነገሮች ጋራ ተደባልቆ ፉርኖ ውስጥ ገብቶ የሚሰራ ነው። መከሮና ስፓጌቲ የሚሉት ረዥሙን ፓስታ ነው። እኛ ፓስታ የምንለው ፓስታ ተብሎ አይጠራም። መከሮና ስፓጌቲ ይሉታል። ፉል የምናውቀው ነው ሁላችንም። በባቄላ የሚሰራ በጣም ቆንጆ ጥሩ ምግብ ነው። ለሰውነትና ለጤናም ተስማሚ ነው። ፈላፍል፣ ፈላፍል ከሽምብራ ዱቄት ተሰርቶ በዘይት የሚጠበስ ምግብ ነው። ورق عنب የሚባለው ምግብ ሩዝና የተለያዩ ሌሎች ነገሮችም በወይን ቅጠል ተጠቅልለው በድስት ውስጥ በማፈን ይሰራሉ። ሀሪስ ወይም ሀሪሳ የሚባለው ምግብ ከቅንጬና ከስጋ ነው የሚሰራው። ለብዙ ጊዜ እሳት ላይ ተጥዶ ይቆያል። የተለያዩ ቅመማ ቅመሞችና ቅቤም ይጨመርበታል ይመስለኛል። ኩሸሪ፣ ኩሸሪ በተለይ የግብጾች ምግብ ነው። ሩዝ፣ ማካሮኒ፣ ፓስታ፣ የተጠበሰ ሽንኩርት እንዲሁም ሌሎች ሌሎች ነገሮችም ተጨምሮበት አንድ ላይ ተቀላቅሎ የሚሰራ ምግብ ነው። ለብኔ የሚባለው ምግብ የሊባኖን ምግብ ነው መሰለኝ። እንዲሁም ደግሞ እዛው አካባቢ ያሉ ሀገሮች የሚበሉት ምግብ ይመስለኛል። ከእርጎ ነው የሚሰራው። ቀደም ብዬ እንደገለጽኩት አሰራሩን ለማወቅ ከፈለጋችሁ ዩቲዩብ ላይ ገብታችሁ በዝርዝር እንዴት እንደሚሰራ ማየትና መማር ትችላላችሁ። ክቤ የሚባል ምግብም አላቸው። ይህ ጥሬ ስጋና የተለያዩ ነገሮች አንድ ላይ ታሽተው እንደ ኳስ በመደረግ የሚሰራ ምግብ ነው። ባባጋኑጅ የሚባለው ምግብ የሚሰራው ከባዝንጃን ነው። ባዝንጃኑ ሙሉውን እንዳለ እሳት ላይ ይጠበስና ተልጦ ከዛ በደንብ ተደርጎ በሹኪያ እስከሚደቅ ድረስ ይፈጫል። የተለያዩ ቅመማ ቅመሞች ዘይት ዘይቱንም ይጨምርበታል። መንዲ የሚባለው ምግብ የሚታወቀው በየመን ውስጥ ይመስለኛል። ከሩዝና ወይ ከስጋ ወይ ከዶሮ ወይም ደግሞ ከአሳ ጋራ ተደርጎ የሚሰራ ነው። ከብሳ የሚባለውም ምግብ በሩዝ ነው የሚሰራው። በውስጡ የተለያዩ ቅመማ ቅመሞች ወይ ስጋ ወይ ዶሮ ወይ አሳ ተደርጎ አንድ ላይ በደንብ ይከደንና እሳት ላይ እየተብላላ እየተብላላ ይበስላል። ብሪያኒ የሚባለው ምግብ በአረብ ሀገሮች ውስጥ የታወቀ ይሁን እንጂ የህንዶችና የፓኪስታኒዎች ምግብ ነው። አሰራሩ ደግሞ ከብሳን ይመስላል። መድፉን የሚባለው ምግብም ከከብሳና ከብሪያኒ አይለይም። እንደሚመስለኝ ድሮ ጉድጓድ ተቆፍሮ እንጨት ይቀጣጠልና እንጨቱ ፍም ሲሆን ምግቡ አብሮ ይገባና ከዛ ይደፈናል። ለዛ ነው መሰለኝ መድፉን ያሉት። መድፉን ማለት የተቀበረ ነገር ማለት ነው። ግን በአሁኑ ጊዜ oven ስላለና በሌላም አኳኋን ለመስራት ስለሚቻል ቤት ውስጥ በቀላሉ መስራት ይቻላል መድፉንን። መችቡስ የሚሉትን ምግብ ያንኑ ይመስላል። ከሩዝ፣ ከስጋ ወይም ከዶሮ ወይም ከአሳ የሚሰራ ነው። ስማቸው ይለያያል እንጂ አሰራራቸው ይመሳሰላል፣ በጣም ይመሳሰላል። ጣዕማቸው ምናልባት ሊለያይ ይችላል። መግሉባ የሚባለው ምግብ መግሉባ የተባለበት ምክንያት በትልቅ ድስት ተሰርቶ ካለቀ በኋላ ትሪ ይመጣና ድስቱ እንዳለ ትሪው ላይ ይገለበጣል። መግሉባ ማለት የተገለበጠ ማለት ስለሆነ ስሙን ከአሰራሩ ያገኘ ይመስለኛል። ምግቡ ግን እንደ ብሪያኒ፣ እንደ ከብሳ ያው በሩዝ ወይ በስጋ ወይ በአትክልት እና በሌሎች በሌሎችም ነገር የተሰራ ነው እና እነሱን ይመስላል። ሩዝ بالخضار ስጋ ሳይኖርበት ሩዙን ከቅጠላ ቅጠሎች ጋር ከአትክልቶች ጋር ስንሰራ رز بالخضار ይባላል። ሰላጣዎች ሰላጣት ይባላሉ። የተለያዩ ማንኛውም ሰላጣ ብዙ ከሆኑ ሰላጣት ይባላሉ። ሰላጣት አቮካዶ ማለት የአቮካዶ ሰላጣ ማለት ነው። ሰላጣት ኺያር የኺያር ሰላጣ፣ ሰላጣት ኹዳር የአትክልቶች የተለያዩ አትክልቶች ሰላጣ፣ ሰላጣት ጠማጥም የቲማቲም ሰላጣ ማለት ነው። በቀጥታ እሳት ላይ የሚጠበሱ ነገሮች መሽዊ ወይም መሽውያት ይባላሉ። እንደ አሮስቶ ማለት ነው። የዶሮ አሮስቶ دجاج مشوي ይባላል። የስጋ አሮስቶ لحم مشوي ይባላል። የአሳ አሮስቶ سمك مشوي ይባላል። የአትክልት አሮስቶ خضار مشوي ይባላል። ማንኛውም በዘይት የተጠበሰ ምግብ መግሊ ይባላል። መግሊ፣ بطاط مقلي የተጠበሰ ድንች። ቺፕስ የሚባሉት ተጠብሰው ታሽገው የሚመጡት የድንች አይነቶች ናቸው። سمك مقلي ማለት በዘይት የተጠበሰ አሳ ማለት ነው። دجاج مقلي በዘይት የተጠበሰ ዶሮ። لحم مقلي በዘይት የተጠበሰ ስጋ። رز مقلي በዘይት የተጠበሰ ሩዝ ነው። عيش ማለት ወይ ዳቦ ማለት ነው ወይ ሩዝ ማለት ነው። አንዳንድ ቦታ ሩዙን عيش ይሉታል። አንዳንድ ቦታ ደግሞ ቂጣውን ወይም ዳቦውን عيش ይሉታል። ቻፓቲ የሚባለው ቂጣ የህንዶች ቂጣ ነው፣ ግን በጣም በብዙ ይታወቃል በአረብ ሀገሮች ውስጥ። ፐራታ የሚባለው ቂጣም የህንዶች ነው፣ በብዙ ይታወቃል በአረብ ሀገሮች ውስጥ። ሙጠበቅ የሚባለው ቂጣ ከተዳመጠ በኋላ በውስጡ ወይ የተፈጨ ስጋ ወይ እንቁላል ወይም ደግሞ የተለያዩ አትክልቶች ይደረግበትና እንደገና ተሸፍኖ በዘይት እየተገላበጠ ይጠበሳል። በሊባኖስ፣ በሱሪያ፣ በፓለስታይን የሚታወቁ መናቂሽ የሚባሉ ቂጣዎች ደግሞ አሉ። እነዚህ ቂጣዎች ይዳመጡና እላያቸው ላይ የተለያየ ነገር ተደርጎባቸው ፉርኖ ውስጥ ይገባሉ። መንቆሸት ዛዕተር ማለት በላዩ ላይ ዛዕተር የተነሰነሰበት ቂጣ ነው። ዛዕተር በአማርኛ ሰሊጥ ነው መሰለኝ። መንቆሸት ጅብን የሚሉትም አለ። ያ በላዩ ላይ cheese አድርገው የሚሰሩት መንቆሻ ነው። ፈጣይር የሚባሉት ምግቦች በውስጣቸው ስጋ ይደረግና እንደ ሶስት ማዕዘን ተጣጥፈው ትንሽ ክፍተት ከላይ እየኖራቸው በ oven ይበስላሉ። ሰንቡሳ ያው ሰንቡሳ ነው። ጣፋጮች በጠቅላላው ሐለውያት ተብለው ይጠራሉ። ሐለውያት ኩናፋ፣ በቀላዋ፣ ሙሸበክ፣ ሐላዋ፣ በለሕሻም፣ ሉገይማት፣ ሩዝ ቢለበን፣ ቀጣይፍ፣ በላሊጥ። በላሊጥ የሚባለው ጣፋጭ እኛ አጥሪያ ብለን የምንጠራውን ይመስላል። እንዲያውም እሱ ራሱ ነው፣ አሰራሩን ሁሉ check አድርጌዋለሁ። እሱን ይመስላል። የሚለየው ምንድን ነው? እነሱ በላሊጡን ሰርተው ከጨረሱና ሳህን ላይ ከዘረጉት በኋላ እንቁላል እንደ ኦምሌት ሰርተው እንቁላሉን እኛ እንጀራ ጠቅልለን እንደምንቆራርጠው አድርገው ቆራርጠው በላሊጡ ላይ እዚች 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 እያደረጉ ያስቀምጡበታል። ይሄው ነው ልዩነቱ። ሳሎና ማለት ወጥ ማለት ነው። በአጠቃላይ ማንኛውም ወጥ ሳሎና ይባላል። ሲዘረዘር ደግሞ ሳሎነት ዲጃጅ የዶሮ ወጥ፣ ሳሎነት ለሕም የስጋ ወጥ፣ ሳሎነት ኹዳር፣ ሳሎነት ሰመክ የአሳ ወጥ እየተባለ እንደየአይነቱ ይጠራል ማለት ነው። ጎንፎ በአረብኛ ዓሲድ ወይም ዓሲዳ ተብሎ ይጠራል። ጎንፎ ያው ጎንፎ ነው፣ እኛ የምንበላው ጎንፎ አይነት ማለት ነው። እነሱ ግን በቅቤና በበርበሬ ሳይሆን በመረቅ አድርገው ነው የሚበሉት። ምናልባትም በቅቤና በማር ይበሉት ይሆናል። እርግጠኛ አይደለሁም፣ ግን ጎንፎነቱ ያው ጎንፎ ነው። እንቁላል بيض ይባላል። بيض። የተለያዩ የእንቁላል አሰራሮችን ከዚህ ቀጥዬ በዝርዝር አቅርቤያለሁኝ። بيض بالعيون የሚባለው የተጠበሰ አይን ያለው እንቁላል ማለት ነው። بالعيون ወይም አይን ያለው ብለው ያሉት ለምንድን ነው? እነዚህ ቢጫዎቹ እንዳሉ ቁጭ ቁጭ ስላሉ አይን ስለሚመስሉ ይመስለኛል። بيض مقلي የተጠበሰ እንቁላል። بيض مخفوق ማለት የተመታ እንቁላል ማለት ነው። ኦምሌት ኦምሌት ነው። ጠፍጣፋ ተደርጎ ቅጠላ ቅጠሎች ወይም ስጋ ወይም ማንኛውም ነገር ተጨምሮበት ሳይሰባበር እንዳለ የሚሰራ ቂጣ የሚመስል እንቁላል ነው። ሸክሹካ ተብሎ የሚጠራ የእንቁላል አሰራርም አለ። ብዙ ቲማቲም አለበት። ትንሽ በሰል ሲል ቲማቲሙ እላዩ ላይ እንቁላሉን እንዳለ ቁጭ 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 ይደረግበታል። بيض مسلوق ማለት የተቀቀለ እንቁላል ማለት ነው። مسلوق የተቀቀለ። የሚጠጡ ነገሮች በአጠቃላይ مشروبات ተብለው ይጠራሉ። مشروبات። مشروبات ساخنة ማለት ትኩስ የሚጠጡ ነገሮች ማለት ነው። ሱለይማኒ የሚባል ሻይ አላቸው። ቀይ ሻይ ነው። ትንሽ ቅመም ተደርጎበት በስኳር ይጠጣል። شاي بحليب ማለት ሻሂ በወተት ማለት ነው። ሻሂ ከረክ የሚባል አለ። ይህ ሻሂ የህንዶች ነው። ወተት አለበት፣ ቅመማ ቅመሞች አለበት።
በደንብ ተፈልቶ ተጠሎ ይጠጣል። قهوة ቡና ማለት ነው። قهوة بحليب ቡና በወተት። ጭማቂዎች በአጠቃላይ عصاير ተብለው ይጠራሉ። عصاير አንድ ሲሆን عصير ነው የሚባለው። عصير በዝርዝር ደግሞ عصير አቮካዶ ማለት የአቮካዶ ጭማቂ ጁስ ማለት ነው። عصير برتقال የብርቱካን ጭማቂ፣ عصير ليمون የሎሚ ጭማቂ፣ عصير رمان የሮማን ጭማቂ፣ عصير قصب سكر የሸንኮራ አገዳ ጭማቂ ማለት ነው።
ከዛሬ ትምህርት ያገኘናቸውን የቃላት ስብስቦች ከዚህ ቀጥሎ ታገኛላችሁ። مأكولات مأكولات ምግቦች፣ دجاج دجاج ዶሮ፣ لحم لحم ስጋ፣ عدس عدس ምስር፣ ورق ورق ወረቀት፣ ورق ورق ቅጠል፣ عنب عنب ወይን፣ لبن لبن ኮምጣጣ ወተት፣ لحم ني لحم ني ጥሬ ስጋ፣ لحم مفروم لحم مفروم የተፈጨ ስጋ፣ سمك سمك አሳ፣ مدفون مدفون የተቀበረ፣ خضار خضار አትክልት፣ عيش عيش ቂጣ ዳቦ፣ عيش عيش ሩዝ፣ مقلوبة مقلوبة የተገለበጠ፣ ليمون ليمون ሎሚ፣ مقلي مقلي ጥብስ የተጠበሰ፣ زعتر زعتر ሰሊጥ፣ حلويات حلويات ጣፋጮች፣ صالونة صالونة ወጥ፣ عصيد ወይም عصيدة ጎንፎ፣ بيض بيض እንቁላል፣ مخفوق مخفوق የተመታ። የተመታ ማለት የተደበደበ ሳይሆን የምንመታው በማንኪያ ወይም በእጃችን የምንመታው ምግብ ማለት ነው። እንደ ምሳሌ የተመታ እንቁላል እንደማለት። مسلوق مسلوق የተቀቀለ። مشروبات مشروبات የሚጠጡ ነገሮች። ساخن ساخن ትኩስ። حليب حليب ወተት። قهوة قهوة ቡና። عصاير عصاير ጭማቂዎች። عصير عصير ጭማቂ። قصب السكر قصب السكر ሸንኮራ አገዳ።
ኤስራ ቤልጂት ሱልጣና ሀሊማ ሆና ቅያመት አርትጎል በተባለው ተከታታይ ፊልም የሰራችው የቱርክ ታዋቂ ተዋናይ ነች። የታወቀውን የቱርክ የእግር ኳስ ተጫዋች ስታገባ ተዋናይነቷን እንድትተው ጠየቃት። እሷም በጠየቀው መሰረት የጀመረችውን ፊልም እንኳን ሳታጠናቅቅ መተወኗን እርግፍ አድርጋ ትታ ቤት ተቀመጠች። የፊልሙ ዳይሬክተር ሳይቀር በእሷ መቅረት የተነሳ የተጓጎለውን የፊልሙን ሂደት ለመቀየር ተገደደ። ያ ሆኖ ትንሽ ሳይቆይ አቶ ባል ለሱ ብላ ሙያዋን የተወችውን ሚስቱን ፈቶ ወደ ሌላ ሴት ሄደ። አሁን እኔ እሱ ጥፋተኛ ነው፣ እሷ ተበድላለች ብዬ ለመፍረድ አልችልም። ታሪካቸውን አላውቅም፣ ደግሞ ሰው አይፈርድም። ነገር ግን ሁል ጊዜ ህይወታችንን ለሰዎች ብለን ስንቀይር እንዲህ አይነት ክስተት ይፈጠራል። ይህ ደግሞ ደግመን ደጋግመን የምንሰማው ነገር ቢሆንም ለምን እንደሆነ እንጃ በጭራሽ ከሰው ታሪክ አንማርም።
በማንኛውም ጊዜና ሁኔታ ህይወታችንን ስንቀይር ወይም ለመቀየር ስንፈልግ ለራሳችንና ለራሳችን ብቻ ይሁን። እኛነታችንን እንደ በግ ለመስዋዕትነት በማቅረብ ማንንም አንጠቅምም።